ፋይናንስ ጠቅላላ የገንዘብ አመጣጠን፣ አጠቃቀም፣ አመዳደብና አስተዳደር ሲሆን ለአንድ ተቋም ሁሉን አቀፍ የሆነ ዘመናዊ የፋይናንስ ስርዓት መኖር ግልጸኝነትና ተጠያቂነትን በማስፈን ቀልጣፋ አገልግሎት እንዲኖር ያስችላል። በዚህም የኢትዮጵያ መድኃኒት አቅራቢ አገልግሎት ዘመናዊ የተቀናጀ የፋይናንስ ስርዓት ለመፍጠር ዘርፈ ብዙ ስራዎችን እያከናወነ ይገኛል።
ERP ን ወይንም SAP ን implement ከማድረግ አኳያ ቅድሚያ የተሰጠው ለፋይናንስ ክፍሉ ነው። ለምን? ፋይናንስ ውስብስብ የሆኑ ስራዎች አሉ። እንደገና ያልጠሩ backlog የተሸከምናቸው ስራዎች ነበሩና ስለዚህ ከነበረን እንዳለመታደል ምንድነው አሁን ፋይናንስን manage የሚያደርገው በሁለት system ነው። VITAS ወይም HSMIS የሚባልና Sage ነው። VITAS ያው inventory manage ያደርጋል። በ Sage ደግሞ ወይንም PS የምንለው ደግሞ ያው ፋይናንሱ ነው። በ integration ነው ከ HSMIS ወደ Sage አምጥተን consolidate እንደ agency wise ነው ሪፖርታችን የምንሰራና ያው reporting team እንደመሆኑ መጠን ያ በጣም ሰፊ ጊዜ ይወስድብን ነበር። ስለዚህ ያን ሰፊ ጊዜ ሊወስድብን የሚችለውን አዲስ system implement ሲደረግ SAP ወደዚህ ሲመጣ ምንድን ነው ያለን ዝግጅት? እኛ ለ SAP ግብዓት የሚሆኑትን መረጃዎችን ያው ቀደም ብለን complete አድርገናል። በ Deloitte ወይንም በ SIDOR የሚመጡ format ኦች አሉ። እነሱ format ኦችን መሰረት አድርገን አጠቃላይ 19 branch ኦችና head office ን ጨምሮ ያሉትን data ዎችን map አድርገን ጨርሰን አሁን ለ test period ነው ያለንና ለሲዶር አስረክበናቸዋል። እሱን ያን test በማድረግ ሂደት ይገኛሉ ማለት ነው።
አሁን ላይ ሊተገበር በዝግጅት ላይ ባለ ነው የ ERP ወይ enterprise resource planning የሚለውን system ለመጠቀም ከፍተኛ እንትን ላይ ዝግጅት ላይ ነን ያለ ነው። Training ኦችንም ወስደናል። ከዚህ በፊት የነበረውን የአሰራር ክፍተቶቻችንን በበቂ ሁኔታ ያቀላጥፍልናል ብለን ስለምናምን በጉጉት እየጠበቅን ነው ያለው የ system ሁኔታ ነው ያለው ማለት ነው።
እንደ ፋይናንስ ትልቁ ነገር ምንድን ነው? አንደኛ ጊዜያችንን save ሊያደርግልን ይችላል። ሁለተኛ ደግሞ ጥራት ያለው accurate የሆነ financial report ወይም financial data ይሰጠናል። ከአሁን በፊት የነበረው ምንድነው? በጣም የ data ችግር ነበረ። Data management ትንሽ ከፍተኛ የሆነ problem ነበረብን። SAP ን implement ስናደርግ accuracy ውን፣ reliability ውን እና quality ውን በጣም በ100% ከፍ ያደርግልናል። ስለዚህ የ external part ም መረጃ በሚፈልግበት ሰዓት በቀላሉ ማግኘት ይችላል። እኛም በቀላሉ መረጃዎችን access track የማድረግ እድሉን SAP ይሰጠናል። More ደግሞ ከይበልጥ data analytic ስራዎችን analyze ስራዎችንም ይሄ SAP ይሰራልናል። በቀደም ሲል implement ስናደርግ በነበረባቸው system ኦች የተገበሩ ያልቻሉ፣ ሆኖም ግን SAP ን implement ስናደርግ ግን data analysis ወይም data analytic ይሰራል። ያን analytic ተጠቅመን ደግሞ የ management ወይ adjustment ስራዎችን እንድንሰራ ከፍተኛ support ይሰጠናል እናምናለን።
ብዙ ነገሮችን ያቀላል። አሁን ከወቅታዊ ከመሆን አንጻር አሁን ትልቁ የድርጅታችን ችግር ወቅታዊ ሪፖርቶችን በጊዜው የማቅረብ ችግር ስለነበር እነዚህን አይነት ችግሮች፣ ክፍተቶችን ያሟላልናል፣ ያቀላጥፍልናል ብለን ነው የምናምነውም። ከ system ኡ መረዳት የቻልነው ይሄንን ነው ማለት ነው። አሁን በፊት ላይ የምንጠቀመው የራሱን የቻለ የፋይናንስ Peachtree ወይም Sage 50 የሚባል system ነበር የምንጠቀመው። ለ inventory management ደግሞ ሌላ ራሱን የቻለ HCMIS የሚባል Health Commodity Inventory Management System የሚባለውን እሱን ነበር የምንጠቀመው የነበረው። አሁን ግን እነዚህንና ሌሎች አጠቃላይ የድርጅቱን process ኦች በአንድ የሚያመጣ ስለሆነ ERP ብዙ ነገሮችን ያሳልጥልናል ብለን ነው የምናምነው ማለት ነው እና ነገሮችን ያቀላል።
አዎ፣ እጅጉን ከፍተኛ ተነሳሽነት ያለ። ለምን already እኛ implement ስናደርግ የነበረው በጣም የቆዩ system ኦች ናቸው፣ VITAS ም ቢሆን Sage። ስለዚህ እዚያ ብዙ ችግሮችን ብዙ በቀላሉ manipulate የሚደረግ system ነበረ እና ስለዚህ ከዚያ ወጥተን ወደ አዲስ system ለመግባት ትልቅ ተነሳሽነት ነበር። ያን ተነሳሽነት ከምን እንጀምረዋለን? ዋነኛው data migrate ከማድረግ አኳያ ያው ቀደም ሲል በጣም ሲያስፈራ የነበረው ፋይናንስ balance እንዳይሰጥ የሚባል ነበር ሲዶር ነበረና ከሁሉም ዳይሬክተር ቀድሞ balance የሰጠ ፋይናንስ ነው ያለው department። እና ያ ምንድነው የከፍተኛ የሆነ ተነሳሽነት ስላለብን commitment ኡ በጣም ከፍተኛ ነው።
ስላለብን አንደኛም የለውጡ ዝግጁ ስለሆነ ማለት ነው። ስለዚህ ወደ ለውጡ ዝግጁ ስንሄድ ጤናማ የሆነ financial report ማቅረብ እንችላለን።
እንደ ክፍል በጣም በጉጉት እየጠበቅነው ስለሆነ ብዙ ነገሮች ለራሳችንም ያቀልልናል ብለን በፍላጎት ስልጠናዎችንም ወስደናል። ለሳምንት ያክል የ module በእኛም የሚመለከተው F2R የሚለው module ነው። እሱ ላይ የተሰጡን ኮርሶች አሉ። በእርግጥ የተወሰነ በ on job train የምናደርገው ነገሮች ስላሉ የሳምንት ኮርሶች ወስደናል። ከዛም በኋላ በ office ውስጥም በየቤታችንም የተማርነውን train እያደረግን፣ እየሰለጠንን፣ practice እያደረግን ነው የምንገኘው ማለት ነው። እንደ team ም ከኛ ከ project finance ዳይሬክቶሬት ወደ ስድስት የምንጠጋ ተሳትፈናል በስልጠናው ላይ። ያ ነው ያለው። እንግዲህ ሲጀመር ደግሞ የበለጠ እያዳበርነው እንሄዳለን ብለን ነው የምናስበው።
እስከ ታች ጀምረን branch ኦችንም support ስናደርግ ስለነበር፣ technical support ስናደርግ ስለነበር ይህንን በጉጉት የሚጠብቁት አሉ branch ኦችና በአጭር ጊዜ test ተደርጎ፣ ፒሎት ተደርጎ እንዲሁም ወደ production ገብተን የ system ኡን implementation ለማየት ያው በጉጉት አለንና ይህን በጉጉት እንዲመስለን ተስፋ እናደርጋለንና more ሁላችንም አብረን ተያይዘን የምንሰራው ስለሆነ።
ያው አሁን ወደ ጅማሮ ላይ የሄድን ስለሆነ በተቻለ አቅም ያው support ማድረግ ያለበትም ድርጅቱ ተጨማሪ ስልጠናዎችንም ሰጥቶ ወደዚህ ስራ ገብተን የድርጅቱንም የራሳችንንም ጊዜ ተጠቅመን ጥሩ ውጤት እንድናመጣ ነው እምለው። ይህን ነው።